ይሴፈውዎ ለእግዚአብሔር ይሔድሱ ኃይሎሙ ከመ ንስር። እግዚአብሔርን በመተማመን የሚጠባበቁ፣ በእግዚአብሔር የታመኑና እግዚአብሔርን ተስፋ የሚያደርጉ ሁሉ ኃይላቸውን እንደ ንስር ያድሳሉ የሚል ነው። ይህንን ቃል የተናገረው ደረቅ አዲስ በመናገር ነገረ ክርስቶስን፣ ነገረ ሞቱን፣ ነገረ ልደቱን በአጭር ቋንቋ ከቤተልሔም የልደት ስፍራ ጀምሮ እስከ ቢታንያ የዕርገት ስፍራ ጌታችን አምላካችን ኢየሱስ ክርስቶስ የፈጸማቸውን ያከናወናቸውን ተግባራት በዘመኑ እንዳለ ሆኖ በምልአት በጥልቀት በስፋት አመስጥሮ አራቆ በመንፈስ ቅዱስ ተቃኝቶ የተናገረው ታላቁ ልዑለ ቃል ቅዱስ ኢሳይያስ ነው። ቅዱስ ኢሳይያስ በብሉይ ኪዳን ካሉ ነቢያት አንዱና አንጋፋ የሆነ 66 ምዕራፍ ያሉት መጻሕፍትን የጻፈና የእግዚአብሔር ወዳጅ የእግዚአብሔር ባለሟል ከሦስቱ ቅዱስ አንዱ ቅዱስ ወልድ ዋሕድ ኢየሱስ ክርስቶስ ወይንም የአብና የመንፈስ ቅዱስ አካላዊ ቃላቸው ከመገኛው ከመወለጃው ከአባቱ ሳይለይ ከመንፈስ ቅዱስ ሳይለይ እኛ የምንናገረው ቃላችን ከልባችን ሳይለይ ከትናጋችን ጋር ተዋህዶ ንባብ እንደሚሰጥ ሁሉ እሱም ከምልአቱ ሳይወሰን ከርቀቱ ሳይገዝፍ ሰው ይሆናል፣ ከድንግል ይወለዳል፣ ስሙም አማኑኤል ይባላል፣ እግዚአብሔር በምድር ላይ ይገለጣል ብሎ አስደናቂ ንግግር በተናገረ ጊዜ በትንቢተ ኢሳይያስ 7:14 ላይ በዚህ ቃል እንዴት ይደረጋል አይደረግም በሚል በዘመኑ በነበረው የጨካኞች አስተሳሰብ በመጋዝ ለሁለት ተከፍሎ ለዚህ ቃል ውድ ዋጋ የከፈለ ታላቅ ነቢይ ነው። ስለዚህ ነቢዩ ይህንን ቃል ሲናገር እግዚአብሔርን ተስፋ የሚያደርጉ፣ በእግዚአብሔር የታመኑ፣ እግዚአብሔርን ብቻ የሚጠብቁ ጊዜያቸው ቢዘገይም ሰዓቱ ያለፈ ቢመስልም እግዚአብሔርን የሚቀድመው የለምና ኃይላቸውን እንደ ንስር ያድሳሉ ይላል። እግዚአብሔር ለእያንዳንዱ ስነ ፍጥረት የሰጠው ተሰጥኦ ወይንም ጸጋ በእጅጉ በጣም የሚያስደንቅ ነው። መኖሪያቸው ዛፍ ላይ ከሆነና በበራሪነቱ በአርቆ ተመልካችነቱ የሚታወቀው ንስር ከሌሎች ወፎች ሁሉ ከሌሎች ስነ ፍጥረት ሁሉ የተለየ ተሰጥኦ አለው ወይንም ስጦታ አለው። እንደምታውቁት ብዙዎቻችን የንስርን ሁኔታ ባጭሩ ያየን እንደሆነ ንስር እስከ 40 ዓመት እስከ 70 ዓመት የመኖር ጸጋ ያለው ሲሆን በ40 ዓመቱ ያረጃል፣ ያፈጃል። በሚያረጅበት ሰዓት ያው ደመናትን ሁሉ እየከፈለ እየሰነጠቀ ከደመና ጋር እየተጋፈጠ ከአየር ጋር እየተጋፈጠ በተመሳሳይ አቅጣጫ ሳይሆን በተቃራኒ መንገድ ጉልበቱን ኃይሉን በአውሎ ነፋስ እየፈተነ የሚበረው ረጅም ርቀት በራሪ ከሩቅ የሚመለከተው ንስር ክንፎቹ በ40 ዓመት ያረጃሉ፣ መብረር ያቅታቸዋል፣ ሰውነቱ ይገዝፈዋል። እነዛ ከርቀት የሚያዩ ከሰማይ ላይ አንዲት የስጋ ቅንጣት የሚመለከትና እየተወረወረ መጥቶ ብድግ ማድረግ የሚችልበት ዓይኑም ይደነግዛል። በአንጻሩ ደግሞ ከሰማይ ከሩቅ ላይ ሆኖ መሬት ላይ ያለችዋን፣ ጫካ ውስጥ ያለችዋን፣ በዱር ያለችዋን በግም ፍየልም ሊሆን ይችላል፣ ሌላም ሊሆን ይችላል። በቀላሉ በአጭር ደቂቃ በዛ በጥፍሮቹ ይዞ ወደ ሰማይ እየወጣ አለት ላይ እየፈተፈተ የሚመገብበት እነዛ የእግሮቹ ጥፍሮች ያረጃሉ፣ ይፈጃሉ፣ አልይዝም፣ አልጨብጥም ይላሉ። የተፈጥሮ ጉዳይ ነው። ልክ በዚህ ሰዓት ምን ያደርጋል? እንደ ሰው ሱባኤ ይገባና ከ40 ቀን ከምግብ ተከልክሎ ራሱ በራሱ እግዚአብሔር በገለጠለት ጥበብ ሰውነቱ ተቃጥሎ አልቆ ከሞተ በኋላ በሶስተኛ ቀን ይነሳና እንደገና ደግሞ ያ ራሱን አድሶ ይነሳል። ርግብ ንስር ማለት ነው። በዛ አይቀርም፣ ይነሳል። ከዛም በኋላ በአዲስ መልክ ተነስቶ ራሱን አድሶ እንደገና 30 ዓመት ጨምሮ 70 ዓመት ድረስ የመኖር ጸጋ እንዳለው እድሜ እንዳለው በዚህ ዙሪያ ምርምር ያደረጉ ጥናት ያደረጉ የዘርፉ የሳይንሱ ባለሙያዎች ከመንገራቸውም በላይ በቤተ ክርስቲያናችን ወይሄድሳ ከመ ንስር ለውርዙትከ፣ እነሆ እርጅናህን እንደ ንስር ያድሳል። አዎ ድካምን እንደ ንስር ያድሳል። የደከሙ መራመድ ያቃታቸው፣ መንቀሳቀስ ያቃታቸው፣ ማስተዋልና መመልከት ያቃታቸው፣ ዓይኖችንም የደነገዙ የፈዘዙትን እንደገና እግዚአብሔር ያበራቸዋል ተብሎ በታላቁ መጽሐፍ ቅዱስ ላይ ነቢዩ ቅዱስ ዳዊት አስቀምጦታል። ምናልባት ይሄ ነገር ሲነገር እንደ ተረት እንደ ቀልድ ነገር እንዳይመስለን። ተነብዮሰ ኢይከውን ግሙራ በፈቃደ ሰብእ ወኢእምሥምረተ ብእሲ አላ ቅዱሳን ሰብእ ተፈኒዎሙ ነበቡ በፈቃደ እግዚአብሔር። በመጽሐፍ ቅዱስ የተጻፈው የትንቢት ቃል ከቶ በሰው ፈቃድ የመጣ አይደለም። ዳሩ ቅዱሳን በመንፈስ ቅዱስ ተነድተውና ተቃኝተው በእግዚአብሔር ኃይል በእግዚአብሔር ገላጭነት ተናግሯል ይላል። ስለዚህ ኢሳይያስም በእግዚአብሔር የታመኑ እግዚአብሔርን ተስፋ ያደረጉ ሰዎች ኃይላቸውን እንደ ንስር ያድሳሉ ይላል። ንስር በእንደዚህ አይነት ሁኔታ የመታደስ ጸጋ ከሌለው ለምንድን ነው ኢሳይያስን የሚያህል ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ የተናገረው? በተናገረው መሰረት የተናገረው የተፈጸመለት ኢሳይያስ ተራ ሰው ነው ወይ? ለምን ተናገረ? ያን እንደሆነ ቃሉ የታመነ ነው። ምናልባት ታሪክ እንደየአካባቢው እንደየጉባኤ ቤቱ ይተረክ ይሆናል እንጂ ራሱን የማደስ ኃይሉ በእውነቱ በእጅጉ በጣም ከፍተኛ ነው። ወደ ዋና ፍሬ ሀሳብ ስንመጣ እንግዲህ እግዚአብሔር ቃል ኪዳን የገባላቸው ብዙ ነገር ያደረገላቸው ካልባሌ ስፍራ ከጠራቸውና የብሉይ ኪዳን ቤተሰብ መስራች ያደረጋቸው እና አብርሃምን ያየን እንደሆነ ከዛሬ ታሪክ ጋር ለማስኬድ ካረጀ በኋላ ካፈጀ በኋላ ኃይሉ ታድሶ እንደ ንስር ታድሶ ይስሐቅን መውለድ የቻለ ፍሬ ማፍራት የቻለ እግዚአብሔር የገባለትን ከ100 ዓመት በኋላ ከ25 ዓመት በኋላ ካረጀ ካፈጀ በኋላ እግዚአብሔር ታላቅ ስጦታ የሰጠው አባታችን አብርሃም በእግዚአብሔር ስለታመነና እግዚአብሔርን ተስፋ ስላደረገ እግዚአብሔር ፈጽሞለታል። እንደምታውቁት አብርሃም የተጠራው በ75 ዓመቱ ነው። በ75 ዓመቱ እነሆ ከአብራክ የሚከፈለው ልጅ ይስሐቅ ምድርን ይባርካል፣ ምድርን ይወርሳል፣ በሱ ዘር ይጠራላል ብሎ እግዚአብሔር ቃል ገብቶለት ነበረ። ነገር ግን አብርሃም ያን ጊዜ ባለጸጋ ነበረ፣ ጉልበት ነበረው፣ አቅም ነበረው። ወደ 318 አገልጋዮች ነበሩት፣ ብዙ ከብቶች ነበሩት። እጅግ በመካከለኛ ምስራቅ የታወቀ ተፈሪ ተከባሪ ስመጥር ነበረ። አብርሃም በማግስቱ ቢጠብቅም፣ በዓመቱ ቢጠብቅም፣ በ2 ዓመቱ፣ በ10 ዓመት ቢጠብቅም፣ በ15 በ20 ቢጠብቅም እግዚአብሔር የገባለትን ያንን የተስፋውን ቃል ሊያገኝ አልቻለም። እግዚአብሔር አንዳንድ ጊዜ ለሰው በጎ ነገር ለማድረግ ሲፈልግ የሚያቆይበት የሚያዘገይበት የራሱ የሆነ ምክንያት አለው። እግዚአብሔር ሲሰጥም ለበጎ ነው፣ ሲከለክልም ለበጎ ነው። አንዱ ባለቅኔ የጥንት የቆየ ቅኔ ምን ይላል? እመኒ ትሁቦ ሀብተ ፍስሐ ወሀብተ መከራ ትሁቦ እምርእሴ ለርእሴ አንተ ትቀርቦ። አንተ እግዚአብሔር ሆይ ለእኔ መከራንም ብትሰጠኝ ደስታንም ብትሰጠኝ ከኔ ይልቅ ለእኔ አንተ ትቀርባለህ ይላል። ከኛ በላይ ለኛ የሚቀርብ ማን ነው? እስኪ ንገሩኝ ሁላችሁ። ማን ነው የሚቀርብልን? እግዚአብሔር ከኛ በላይ፣ እኛ ለራሳችን ካለን ዓላማ በላይ እግዚአብሔር በእኛ ላይ ያለው ዓላማ ታላቅ ነው። ስለዚህ አብርሃም የሚመካባቸው የሚኮራባቸው እነዛ ምርኩዞቹ በሙሉ ተሰብረው በነው ተነው መጥፋት ነበረባቸው። አብርሃም መውለድ የሚችልበት ሰዓት አልፎ፣ ሚስቱም መውለድ የምትችልበት ሰዓት አልፎ፣ ሁለቱም መውለድ ከማይችሉበት በሰው አነጋገር የዕድሜ ገደብ ላይ በሚደርሱበት ሰዓት እግዚአብሔር ሁለቱንም ጎበኛቸው። ለምንድን ነው እግዚአብሔር ያቆያቸው? እግዚአብሔር ለሰው ጸሎት ለሰው ጥያቄ ሶስት አዎንታዊ ምላሾች አሉት። የመጀመሪያ ደረጃ እግዚአብሔር እሺ አደርጋለሁ ብሎ ሳይውል ሳያድር ከመቅጽበት ጊዜ ሳይወስድ የሚያደርግልን ወይንም የሚመልስልን ጥያቄ ነው። ይህንን የሚወስነው የጸሎታችን ሁኔታ ነው።
የምንጸልየው ገና ላልተወለደው ልጅ ከሆነ የምንጸልየው እንኳን እግዚአብሔር አይደለም አንተ ቢመልስልህ ዛሬ ምን ታደርገዋለህ? ምናልባት ለራስ የምትጸልየው ከሆነ የሚጠቅምህ ከሆነ እግዚአብሔር በቅጽበት ያደርጋል። ለምሳሌ እስራኤል ቀይ ባህርን ሊሻገሩ በተቃረቡ ጊዜ ከኋላ ፈርዖን እያሳደዳቸው ከፊት ለፊታቸው ደግሞ ቀይ ባህር እየተገማሸረና ማዕበል ሞገዱ እየዘለለ እየጨፈረ ሲመጣባቸው ያላቸው አማራጭ እስራኤል በሞትና በሕይወት መካከል ስለቆሙ ወደ አምላካቸው ወደ እግዚአብሔር ነበር ድምጻቸውን ያሰሙ። እግዚአብሔርም ድምጻቸው ሰማ፣ ቀይ ባህርን ከፍሎ አሻገራቸው። እግዚአብሔር እኛንም ያሻግረን። እግዚአብሔር ማሻገር ይችላል። ሀገርን ማሻገር ይችላል። ሰላምን ማሻገር ይችላል። ፍቅርን ማሻገር ይችላል። ችግሮቹን ሁሉ ለሁለት ከፍሎ በችግሮች መካከል በችግሮቻችን ላይ እየተጫማን እኛን ማሻገር እግዚአብሔር ይችላል። በሁለተኛ ደረጃ በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ እመቤታችን ስለ ቃና ዘገሊላ ለዶኪማስ ባማለደች ጊዜ ጊዜ ሳይወስድ ሰዓቱ ሳይወስድ ያ ጥያቄ አንገብጋቢ ጥያቄ ስለነበረ ያ ጥያቄ እግሩን በእንቅፋት የተመታ የሕፃን ልጅ ለቅሶና ጩኸት ሳይሆን በምጥ የተያዘች የወላድ እናት ጩኸትና ለቅሶ ወይንም ጥያቄ ስለሆነ እግዚአብሔር ጊዜና ሰዓት ሳይፈጅ ውሃውን ወደ ወይን ጠጅ ቀይሯልና የእኛንም የመረረውን አልጫ አልጫ የሚለውን ውሃ ውሃ የሚለውን ወደ ጣፋጭነት አምላካችን እግዚአብሔር ይቀይርልን። አሁን አንድ ነገር ነው ያየነው። ምንድነው ያየነው? ለምንለምነው ልመናና ለምንጸልየው ጸሎት አንድ ቶሎ ይሰማል፣ ቶሎ ያደርጋል። በሁለተኛ ደረጃ ደግሞ የሚያዘገይበት የራሱ የሆነ ምክንያት አለው። እስራኤል ቀይ ባህር ሲሻገሩ እንዳልኳችሁ በደቂቃ ነው የተሻገሩት። ከዛም በኋላ ኢያሪኮን ለመውረስ ግን 6 ቀን ሙሉ 7 ቀን መዞር ነበረባቸው። ስንት ቀን መዞር ነበረባቸው? የኢያሪኮን ግንብ በስንተኛ ቀን ነው ያፈረሱት? ተናገሯ። 6 ቀን ዞሩ፣ በሰባተኛው ቀን ነው ያፈረሰላቸው። ስለዚህ የስድስተኛውን ቀን ጉዟቸውን፣ ዙረታቸውን፣ ዑደታቸውን፣ ድካማቸውን፣ ጸሎታቸውን፣ ናፍቆታቸውን የመለሰላቸው በሰባተኛው ቀን ነው። አንዳንድ ጊዜ እግዚአብሔር በእንደዚህ አይነት ሁኔታ እንዳንኮራ እንዳንታበይ ይህን ሁሉ ያደረግነው በኃይላችን ነው በጉልበታችን ነው ብለን credit ኡን ለእግዚአብሔር መስጠት ሲገባን ራሳችንን እንዳንወስድ አንዳንድ ጊዜ እግዚአብሔር እኛንም ሊያዘገየን ይችላል። በሶስተኛ ደረጃ በማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ የነ ዮሐንስ እናት ማርያም ባውፍላ ልጆች ግራና ቀኝ እንገሱልኝ ብላ ጥያቄ ባቀረበች ጊዜ በግራና በቀኝ መንገስ አባቴ ላዘጋጀላቸው ነው እንጂ ላንቺ ልጆች አይደለም፣ የምትለምኑትን አታውቁም አላት ጌታ። ያንን ጥያቄ አልመለሰላትም። ለምን? ለልጆቹ ስለማይጠቅማቸው። ክርስቶስ በምድር ላይ ለመንገስ አልመጣም። ክርስቶስ የመጣው ለመዋረድ ነው። ክርስቶስ የመጣው ለመከራ ነው። ክርስቶስ የመጣው ለስቃይ ነው። ክርስቶስ የመጣው ለሕማም ነው። ክርስቶስ የመጣው በባሪያ መልክ ነው የተገለጠው ምድር ላይ። አዎ እሱ የተገለጠው በባሪያ መልክ ነው። መወለጃ ስፍራ አልነበረውም፣ መቃብር አልነበረውም፣ ቤት አልነበረውም፣ መዋያ ማደሪያ አልነበረውም። ስለዚህ እንዴት ብሎ ክርስቶስ ንጉሥ ይሆናል? የክርስቶስ ንግስናው ዙፋኑ መስቀሉ ላይ ነበረ። አዎ የንጉሥ ዋናው መገለጫው የንጉሥ ቁልፍ ስራው ጠላቱን መበቀል ነው። አንድ እራሱ ነግሶ የራሱን ማንነት፣ አቅሙን፣ ጉልበቱን፣ ስልጣኑን ማሳየት ማስከበር። በሁለተኛ ደረጃ ደግሞ የመንግስቱ ተቀናቃኝ የሆኑ ጠላቶቹን ማሰርና መግደል ነው። የጌታችን የአምላካችን የኢየሱስ ክርስቶስ ክብሩ ዙፋኑ በመስቀል ላይ ተሰቅሎ ሞታችንን ገሎ ሙስና መቃብርን አጥፍቶ መርገመ ሥጋ መርገመ ነፍሳችንን አስወግዶ ያ በምድር ላይ የተመላለሰው 33 ዓመት የተመላለሰው በምድር ላይ የማይነካ የማይቀመስ ታላቅና ሕያው መሆኑን አስመስክሮ ፈያታዊ ዘየማን እንኳን አባ ተዘከረኒ እግዚኦ በትመጽእ በመንግሥትከ፣ ጌታ ሆይ በመንግስት በመጣ ጊዜ አስበኝ። ባለመንግስት እንደመሆኑ ባለመንግስት መሆኑን ይቅር ባይ መሆኑን መንግስቱን የሚያወርስ መሆኑን በመልአክ አይደለም፣ በጻድቅ አይደለም፣ በአንድ ተራ ሽፍታ አስመስክሮ የባህሪ አምላክነቱን አሳይቷል። ምን አድርጎ? ፀሐይ በመውደብ፣ ፀሐይ ጨረቃ ብርሃኗን በመከልከሏ፣ ጨረቃ ደም በመምሰሏ፣ ከዋክብት በመርገፋቸው ከቀኑ 6 ሰዓት እስከ 9 ሰዓት መላው ዓለም ጨለማ ሆኖ ንጉሠ ነገሥታችን ዙፋን ላይ ነው ብለው እንኳንስ አይደለም የሰው ልጅ ግዕዛን የሌለን የምንጠፋ የምናልፍ እኛ እንገዛልሃለን፣ የባህሪ አምላክነትን እንመሰክርልሃለን ብለው የባህሪ አምላክነቱንና ንጉሠ ነገሥትነቱን አስመስክሯል። በሁለተኛ ደረጃ ደግሞ ጠላቶቹ ሰራዊት አጋንንትን ተበቅሏል። ወአስተኀፈሮሙ በተከስቶ ህላዌሁ ገብረ ሰላመ በደመ መስቀሉ ለዘበሰማይ ወለዘበምድር ዋይተቶ እምኔነ ወቀነዎ በመስቀሉ። አዎ እሱ በሰማይና በምድር መካከል ሰላምን ፈጸመ፣ እርቅን ፈጸመ። ያ በመንገዳችን ላይ ቆሞ የነበረው ጠላታችን ዲያብሎስን ከመንገድ ጠርቆ አስወገደው ይላል በመስቀሉ። በመስቀሉ ማለት ምን ማለት ነው? በሕመሙ፣ በሞቱ፣ በፈሰሰው ደሙ፣ በግርፋቱ በዚህ አስወገደና ንጉሠ ነገሥትነቱን አስመሰከረ፣ ጠላቱን ተበቅሎ። ስለዚህ የክርስቶስ ዙፋንነቱ ወይንም ንግስናው መስቀል ላይ እንጂ ምድር ላይ አልነበረምና እግዚአብሔር ለእያንዳንዱ የሰው ልጅ ጥያቄ ቶሎ የሚመልስበት ሁኔታ ይኖራል። የሚያዘገይበትም የራሱ ጥበብ አለው። ፈጽሞ የማያደርግበትም የራሱ የሆነ ምክንያት አለው። እኛንም የሚጎዳን ወደ ሲያገኘው። እንግዲህ ወደ ዋና ነገር ስንመለስ እለሰ ይሴፈውዎ ለእግዚአብሔር ይሔድሱ ኃይሎሙ፣ እግዚአብሔርን ተስፋ የሚያደርጉ፣ እግዚአብሔርን የታመኑ፣ እግዚአብሔርን የተከተሉ ኃይላቸውን እንደ ንስር ያድሳሉ ተብሎ ከተነገረላቸው መካከል በዛሬው ዕለት ለመሰብሰባችን ምክንያት ሆነች፣ ሰማይ ላይ ካሉት ኪሩቤል የበለጠች፣ ስጋዊ ደማዊ የሆነች፣ ከጽርሐ አርያም ይልቅ የሰፋች፣ ጠባብ የነበረች ከዓለም ይልቅ የሰፋች፣ ኪሩቤል ዙፋኑን የሚሸከሙለትን እሷ 9 ወር ከ5 ቀን በማኅፀኗ ሰማይና ምድር የማይወስነውን የማይችለውን እሱ ችሏት እሱ ፈቅዶላት የወሰነች የተሸከመች፣ በድንግልና ጸንሳ በድንግልና የወለደች፣ ሐሊ በድንግልና ያጠባች፣ በጀርባዋ ያዘለች፣ በእቅፏ ያኖረች፣ አብራ የተሰደደች የሰማይን አምላክ ኢየሱስ ክርስቶስን ወልዳ ስለሰጠችን የእመቤታችን የቅድስት ድንግል ማርያምን እናት አባት ታሪክ ባጭሩ እናያለን። ዛሬ የምናከብረው የእመቤታችን የቅድስት ድንግል ማርያም የልደቷን በዓል ነው። ልብ በሉ። አንዳንድ ሰዎች የልደት በዓል፣ የቅዱሳን የልደት በዓል፣ የጻድቃን የልደት በዓል፣ የእመቤታችን ታሪኳ የሰው ልጅ የታሪክ እንብርት ነው። የእመቤታችን የቅድስት ድንግል ማርያም ታሪኳ፣ ሕይወቷ፣ መወለዷ፣ መፈጠሯ ለሆነው ጌታ ላደረገው አዲሱ የዓለም ለውጥ መሰረት ሆና ምክንያት ሆና የተገኘች ነች። በሌላ አነጋገር የኛ ክብር ነው፣ የኛ ልዕልና ነው። ስለዚህ አባቷና እናቷ በትዳር ዓለም ረጅም ዘመን ኖረዋል። ነገር ግን ልጅ አልነበራቸውም። በብሉይ ኪዳን ደግሞ ልጅ አለመውለድ ፈጽሞ እንደ ኃጢአት ይቆጠር ነበረ። በጣም ይገርማል። መቼም መካከለኛ ምስራቅ ያለው ሃይማኖታዊ ፖለቲካ ነገሩ ግራ አጋቢ ነው እና አንድ ሴት በብሉይ ኪዳን ያልወለደች እንደሆነ እንደ ኃጢአተኛ ትቆጠራለች። ለምን ቢባል ብዙ ወተባዙ ወምልእዋ ለምድር፣ ብዙ ተባዙ ምድርን ሙሉ ብሎ እግዚአብሔር ተናግሯል። ስለዚህ እቺ ሴት ይህንን የእግዚአብሔርን ትእዛዝ አልፈጸመችም ተብላ የምትቀጠቀጠው እሷ ነች። እህቶቻችን በደንብ ስሙ፣ ባሎችን በደንብ ስሙ፣ ይጠቅማችኋል። ስላልወለደች ባለመውለዷ የምትወቀሰው የምትቀጠቀጠው ረመጥ እሳት ላይ የምትቆመው ሴቷ ነች። ግን ልጅ መውለድ የሴት ድርሻ ብቻ ነው ወይ? አይደለም። ልጅ እኮ ከገበያ የሚገዛ አይደለም። ልጅ የእግዚአብሔር ፍሬ ነው፣ የእግዚአብሔር ስጦታ ነው። ልጅ የባልና የሚስት ጣምራ ውጤት እንጂ የእናት ብቻ አይደለም፣ የሴቷ ብቻ አይደለም። ሴቷ ልትጠየቅ አትችልም በግሏ። በሀገራችንም ያለውን ነገር እናውቀዋለን።
መቼም ሚስት አግብተው 4ና 3 ዓመት ከቆዩ በኋላ መልሰው በማይመለከታቸው በሰው ትዳር ውስጥ ጣልቃ ገብተው እሳት ጭድ የሚሆኑት ወላጆቹ ናቸው። የባል ወላጆች በቃ በነገር መውጋት፣ የማይሳደቡት የማይናገሩ ነገር የለም፣ ግን አይመለከታቸው። ሴቷ ባለመውለዷ ጊዜዋ በማለፉ በዚች ባልወለደች የሴት ማነው ትዳር ህይወት ውስጥ የምትገቡ እያንዳንዳችሁ ተጠንቀቁ። እግዚአብሔር ለትዳር ትልቅ ሽፋን ይሰጣል። በኦሪት ዘኍልቍ ምዕራፍ 12 ላይ በሙሴና በማርያም ትዳር መካከል በገባው ስንጥቃት በወንድሞቹ በማርያምና በአሮን በተቃጣባቸው አደጋ እግዚአብሔር እሱ ራሱ በአምደ ደመና ወርዶ እንዴት አድርጎ የሙሴን ትዳር እንደታደገው፣ እንደሸፈነው፣ እንደጋረደው ስንመለከት እግዚአብሔር ለትዳር ያለው ቦታ ትልቅ መሆኑን ነው። ስለዚህ በብሉይ ኪዳን ልጅ አለመውለድ እንደ ኃጢአት ይቆጠር ነበረ። ግን ኃጢአት አይደለም። መውለድም ጽድቅ አይደለም፣ አለመውለድም ኃጢአት አይደለም። ምክንያቱም ልጅ የእግዚአብሔር ስጦታ ነው። ሴት ከሱቅ የምታመጣ አይደለም። ከገበያ ልትገዛ አትችልም። ናሁ ጸጋሁ ለእግዚአብሔር ውሉድ ዕሴተ ፍሬሃ ለከርሥ። ልጆች የእግዚአብሔር ስጦታ ናቸው። የማኅፀንም ፍሬ የእግዚአብሔር ዋጋ ነው ይላል ነቢዩ ቅዱስ ዳዊት በመዝሙር 26 ቁጥር 4 ላይ። ልጅ የእግዚአብሔር ፍሬ ከሆነ፣ የእግዚአብሔር ዋጋ ከሆነ የባልም አይደለም የሚስትም አይደለም። እነሱ ሞግዚቶች ናቸው፣ አደራ ተቀባዮች ናቸው። እግዚአብሔር አደራውን የሚያስቀምጥባቸው አደራ ጠባቂዎቹ ወይንም ባለ አደራዎቹ ናቸው ማለት ነው። እና ከዚህ የተነሳ ሐናን በእጅጉ ይለበልቧን ነበረ። የኢያቄምንም መስዋዕት አይቀበሉም ነበረ። ከማንኛውም ማህበራዊና መስተጋብራዊ ሕይወት አግልሏቸው ለብቻቸው ይኖሩ ነበረ። ወደ ቤተ መቅደስ መስዋዕቱን ይዘው ሲሄዱ አይቀበሏቸውም። አብሮ ቤተ መቅደስ ከነሱ ጋር ማምለክ አይችሉም። በዓመት 3 ጊዜ በእስራኤል ታሪክ በጋራ የሚከበሩ በዓላት አሉ። አንዱ የፋሲካ በዓል ነው፣ ከመላው ዓለም ተሰብስቦ። አንዱ የቂጣ በዓል ነው፣ አንዱ የዳስ በዓል ነው። እና በዚህ ሰዓት እንኳን ሁሉም ተሰባስበው ይህንን በዓል በሚያከብርበት ሰዓት እነሱ ያልወለዱትን ለብቻቸው ያገሏቸው ነበረ። ሴቶቹን ብቻ ነበረ አግልሎ ለብቻ የሚያስቀምጧቸው፣ ወንዶቹን አይነኳቸውም አቅሙ ስለሚያንሳቸው። ነገር ግን ሐናና ኢያቄም አንድም ቀን በልጅ አለመውለድ ሳይፈተኑ፣ ሳይበሳጩ፣ ተስፋ ሳይቆርጡ እግዚአብሔር ዛሬም ባይሰማ ነገ ይሰማል። እግዚአብሔር ምክንያት አለው። ሲሰጥም ምክንያት አለው፣ ሲከለክልም ምክንያት አለው። እግዚአብሔር በመስጠት ይከለክላል፣ እግዚአብሔር በመስጠት ይባርካል፣ በመከልከልም ይባርካል ብለው አምላካቸውን ተስፋ አደረጉ። የሚገርም ነገር ነው ወገኔ። እግዚአብሔር በመስጠት ብቻ የሚባርክ እንዳይመስልም። እንደው ታሪኩ እንዳይሰፋብን እንጂ በኦሪት ዘፍጥረት ምዕራፍ 3 ላይ ስንመለከት ልክ ቁጥር 24 ላይ ጌታ ከዛ ቁጥር በላይ ምን አለው አዳምን? በገነት ያሉ እጽዋትን ሁሉ ብሉ፣ ጠጡ፣ ይችን ዕፀ በለስ ግን እንዳትበሉ ብሏቸው ነበር። የሰው ልጅ በተፈጥሮ በባህሪው የተከለከለውን ነገር መሞከር ይፈልጋል፣ ማየት ይፈልጋል። አዳምን ያገኘውን ሁሉ ብላው ብሎት ኖሮ በጭራሽ አይነካውም ነበረ። ስለዚህ አዳም የተከለከለውን ዕፀ በለስ ሲበላ፣ ዕፀ በለሱን ሲበላ እግዚአብሔር አዳምን አልከለከለው። ከልክሎታል? ከለከለው ወይ? ተናገሯ። አልከለከለውም። ዝም ነው ያለው። የሰው ልጅ የተፈጠረው በነፃ ፈቃድ ስለሆነ አዳም ነፃ ፈቃዱን ተጠቅሞ ዕፀ በለስን ሲበላ እግዚአብሔር ባይከለክለው የሚመጣውን አደጋ ወይንም ኃላፊነት መሸከም ያለበት ራሱ አዳም ነበረ። በጣም ጥሩ። ይሄ ራሱ ምክንያት አለው። ምናልባትም ሊቃውንት፣ ታላላቅ ሊቃውንት ኢሐሰወ ነቢይነ አርዌ በሚል ዋዜማ የመጨረሻ ቤት ነቢያችን ዲያብሎስ አልዋሸም፣ አዳም አምላክ ይሆናል ብሎ እንደተናገረው ሁሉ ከሶስቱ ቅዱስ አንዱ ቅዱስ ወልድ ዋሕድ ኢየሱስ ክርስቶስ ሰው ሆኗልና የሚል ቅኔ አለ። የጥንት የቆየ ቅኔ። እግዚአብሔር ምናልባትም እኛን ለመሆን ፈልጎ እኛን ደካሞቹን ሊያበረታን ሊያጠነክረን ፈልጎም ሊሆን ይችላል። ነገር ግን የሚገርመው ነገር ቁጥር 24 ላይ አዳም እጁን ከፍ አድርጎ ከዕፀ ሕይወት እንዳይበላና ለዘላለሙ የምትወስደው መንገድ በምትገለባበት የእሳት ሰይፍ አጠራት ይላል። በደንብ አድርጋችሁ አስተውሉ። በፊት ያገኘውን ሁሉ ብላ ብሎታል። ዕፀ በለስን አትብላ፣ እችን ዕፀ ሕይወት ግን ብላ ብሎታል። አሁን ግን ከበደለ በኋላ ዕፀ ሕይወት እንዳይበላና ለዘላለሙ ሕያውን ሆኖ እንዳይኖር እግዚአብሔር ለምን ከለከለው ያልን እንደሆነ ያችን ዕፀ ሕይወት ቢበላ ኖሮ አዳም ከበደል በኋላ ንስሐ የማይገባ ፍጹም ኃጢአተኛ፣ ፍጹም በደለኛ ወይንም ከዲያብሎስ ጋር የሚለያቸው የርቀትና የግዝበት ጉዳይ እንጂ በኃጢአት በበደል አቻ ይሆኑ ነበረ። ያችን ዕፀ ሕይወት ቢበላ ኖሮ አዳም ዕፀ ሕይወትን ቢበላ ኖሮ አዳም አይሞትም ነበረ። ካልሞተ ደግሞ መዳን የለም ነበረ። እግዚአብሔር ደግሞ ከዛ ከረከሰው ባህሪው አይሳተፍም አይካፈልም ነበረ። ስለዚህ ምንድነው ለማለት የተፈለገው? እግዚአብሔር በመከልከልም ይባርካል። ልጅ በመስጠት ብቻ አይደለም፣ በመከልከልም ይባርካል። እና ሐናና ኢያቄም ለረጅም ዘመናት ሲኖሩ እሱ ለሷ እንደ ባልም እንደ ልጅም እንደ አገልጋይም እሷም እንደዚሁ እንደ ሚስትም እንደ እህትም እንደ እናትም ሆና ረጅም ዘመን አብሮ ከኖሩ በኋላ ቢያረጁም ቢያፈጁም እግዚአብሔርን ተስፋ ስላደረጉ ነሐሴ 7 ቀን እመቤታችን ቅድስት ድንግል ማርያም ተጸንሳ ወይንም እግዚአብሔር የሐናን ማኅፀን አርጥቦ ባርኮ በዛሬው ዕለት ለሰማይ ለምድር የከበደች አምላክን የወለደች የሁላችን እናት የሁላችን እመቤት ቅድስት ድንግል ማርያም ተወለደች። እልል ብላችሁ አመስግኑ። አሁን እንግዲህ ታሪኩ እየተለወጠ መጣ። የሰው እናት ነበረች፣ የእግዚአብሔር እናት። እግዚአብሔር ሰው መፈለግ ጀመረ። እግዚአብሔር እናት መፈለግ ጀመረ። በአእላፈ እስራኤል መካከል ሴቶችን ፈለገ። ነገር ግን እመቤታችን አገኘ። የእመቤታችን ነገር ስናነሳ እግዚአብሔር በንጽህና በቅድስና አትሞ አስውቦ አሳምሮ ፈጥሯታል። አራት ነጥቦችን እናያለን። በተለይ በእመቤታችን ዙሪያ መልአኩ ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ ጸጋን የሞላሽ ሆይ፣ ጸጋን የተመላሽ ሆይ በእግዚአብሔር ዘንድ ባለሟልነትን አግኝተሻል። አንቺ ከሴቶች ሁሉ የተባረክሽ ነሽ በሉት። እስኪ ይህን ቃል ከኔ ጋር በሉ። አንቺ ከሴቶች ሁሉ የተባረክሽ ነሽ። ከሴቶች ሁሉ ለይቶ የባረከልን የቀደሰልን ለእናትነት ለእመቤትነት ያዘጋጀልን አምላካችን እግዚአብሔር ክብርና ምስጋና ይግባው። ይህንን ያለው ተራ ደራሲ አይደለም። ይህን የተናገረው ፈላስፋ አይደለም። ይህን የተናገረው የሰውን የወደፊት ማንነት ወይንም ዕጣ ፈንታ በመገመት በመገምገም የሚናገሩ አርቆ ተመልካቾች የተናገሩት አይደለም። ይህንን የተናገረው ስጋዊ ደማዊ አይደለም። ይህም የተናገረው ነቢይ አይደለም። ይህን የተናገረው በእግዚአብሔር ፊት ለምስጋና የሚቆመው ታላቁ መልአክ የእግዚአብሔር መልእክተኛ ከእግዚአብሔር የተላከው መልአኩ ቅዱስ ገብርኤል ነው። እመቤታችንን በዚህ ደረጃ ያመሰገናትና አመስግኑት። መልአኩ በዚህ ደረጃ ካከበራት ከፍ ከፍ ካደረጋት እሷን ላለማመስገንና ላለማክበር ምን አቅም አለ? ምንስ ሞራል አለ? ድንግል ማርያምን አናመልክም። የሚመለክ እግዚአብሔር ነው። የሚመለከውን ነው የወለደችው። ቅዱሳንን አናመልክም። የምናመልከው አምላካችን እግዚአብሔር ነው። ነገር ግን ለእያንዳንዱ ቅዱሳን የሰጣቸውን ጸጋ መናቅ አይቻልም። መልአኩ ነው ከእግዚአብሔር ተልኮ አንቺ ከሴቶች ተለይተሽ የተባረክሽ ነሽ። ለምንድን ነው ከሴቶች ተለይተሽ የተባረክሽ ነሽ የሚለው? የመጀመሪያ ደረጃ እመቤታችን ቅድስት ድንግል ማርያም ጥንተ አብሶ የሌለባት መርገመ ሥጋ መርገመ ነፍስ የሌለባት ስለሆነች ነው። ሰዎች ብዙ ነገር ይላሉ። ሰው አይደለችም ወይ? እንዴት ነው በዚህ ቃል የምትገለጠው? እንዴት ኃጢአት አትሰራም? ኃጢአት ሳትሰራ እንዴት ትቀራለች? ብለው ይላሉ። አንደኛ ባጭሩ አንድ ምሳሌ ልስጣችሁ።
ለምሳሌ አንድ ሴት በውበቷ በተክለ ቁመናዋ ወደር የማይገኝላት በዓለም አቀፍ ተወዳዳሪ የሆነችና አንደኛ ደረጃ የወጣች ቆንጆ ሴት በደንብ ከኔ ጋር በሉ። እስኪ ለቁንጅናዋና ለተክለ ቁመናዋ ያደረገችው አስተዋጽኦ አለ? ንገሩኛ። ያደረገችው አለ? አሁን እኛ ለዚህ ለቀለማችን፣ ለከለራችን፣ ለሰውነታችን ቅርጽ እኛ ያደረግነው አስተዋጽኦ አለ አለ ወይ? እንኳን እኛ ወላጆቻችን ያደረጉት አስተዋጽኦ የለም። እስከ የሰጣቸውን ክብሩን ነው አደራውን ነው ወደዚህ ምድር ያመጡት። ስለዚህ እቺ በውበቷ ተወዳዳሪ የማይገኝላት ያልናት ሴት ምናልባት የምትመሰገነው ያ ውበቷ እንዳይበላሽ ሰውነቷን በአግባቡ በልክና መጠን ጠብቃ መኖሯ ነው ሊያስመሰግናት የሚችለው እንጂ ቅንድብ አልተከለች፣ አፍንጫ አልሰራች፣ ጥርስ አልሰራች፣ ሹሩባ አልተከለች፣ ምንም ነገር የሚያኮራት ምንም ነገር የለም። በዛ የሚመሰገነው የሚደነቀው የጥበቡ ባለቤት እግዚአብሔር ብቻ ነው። ክብርና ምስጋና ለአምላካችን ነው። ይህንንም እመቤታችን ጥንተ አብሶ የለባትም ብለን ስንል ጥንተ አብሶ እንዳይኖርባት አድርጎ የሰራት የፈጠራት የጠበቃት ራሱ እግዚአብሔር ነው። አጫጭር ምሳሌዎችን እንውሰድ። ለምሳሌ በኦሪት ዘኍልቍ ዘፍጥረት ምዕራፍ 3 ላይ እች ምድር ካንተ የተነሳ ምድር የተረገመች ትሁን አለው እግዚአብሔር አዳምን። ከማን የተነሳ? ካንተ የተነሳ ምድር የተረገመች ትሁን፣ ሾህና አሜከላ ይብቀልብህ ብሎ ከአዳም ኃጢአት የተነሳ ሌላ ይቅር ምድሪቷ እንኳ ተረግማ ነበረ። ምድሪቷ ረክሳ ነበረ። እንደገና ኦሪት ዘኍልቍ ምዕራፍ 3 ላይ ስናነብ ደግሞ እግዚአብሔር በቁጥቋጦ መሃል ሆኖ በእሳት መሃል ሆኖ ለሙሴ ሲገለጥለት ፍታሕ ቶታነ አሣእኒከ እምእገሪከ እስመ ለተቀይዳ ምድር ቅድስት ይእቲ። ሙሴ ወደዚህ ስትቀርብ ጫማህን ከእግርህ አውልቅ፣ አንተ የቆምክባት ምድር የተቀደሰችና የተባረከች የነጻች ናት አለው። እግዚአብሔር ከተረገመው መካከል የተባረከውን ማውጣት ይችላል። ከተረገመች ምድር መካከል የተባረከች የነጻች የተቀደሰችን ምድር ማውጣት እግዚአብሔር አይችልም? አይችልም ወይ? እግዚአብሔር ሁለት ነገር አይቻልም። ለምን እንዴት አይቻልም አይባልም። ይችላል እግዚአብሔር። ምድር የተባለው ራሱ ሰው ነው። ዘምድረ ለብሰ ይለዋል። ምድርን የለበሰ ስጋን የለበሰ ሲል ጌታን ዘምድረ ለብሰ ምድርን የለበሰ ሰው ምድር ይባላል። ስለዚህ ጥንተ አብሶ ካለባቸው ከሁለቱ ከእናት አባት ጥንተ አብሶ እንዳይኖርባት አድርጎ የለያት የፈጠራት የባረካት እራሱ እግዚአብሔር ነው። ከምድር መካከል ከጭቃ መካከል ባለሙያዎች የወርቅ ማዕድንነት ያላቸውን ፈልገው በከውር 7 ጊዜ አንጥረው ከጭቃ መካከል ከአፈር መካከል ከትቢያ መካከል ወርቅን የሰው ልጅ ማውጣት ከቻለ ጥንተ አብሶ ካለባቸው ከኢያቄምና ከሐና ጥንተ አብሶ የሌለባትን እናት ልጅ መፍጠር አይችልም እግዚአብሔር? አይችልም ወይ? ይችላል እግዚአብሔር። እግዚአብሔርን የሚሰራው ነገር የለም። በሁለተኛ ዘፍጥረት ዘጸአት 12 ላይ እስራኤል ቀይ ባህርን ሲሻገሩ ጭቃው ሳይነካቸው ውሃ ሳያረጥባቸው በደረቅ ምድር እንደተሻገሩ እግዚአብሔር እመቤታችን ቅድስት ድንግል ማርያምን የብሉይ ኪዳን ኃጢአትና በደል ሳያገኛት አሻግሯታል፣ አምጥቷታል። ክብርና ምስጋና ለአምላካችን ነው። አራተኛ ምሳሌ ዮናስ በከርሰ አንበሪ አድሯል። ዮናስ በከርሰ አንበሪ ሲያድር አሳ አንበሪ ሳይግጠው፣ ሳያደማው፣ ሳያቆስለው እግዚአብሔር በመለኮታዊ ኪነ ጥበቡ በአሳ አንበሪ ሆድ ጠብቆ ወደ የብስ እንዳመጣው እግዚአብሔር እመቤታችንን እንደዚሁ በልዩ ጥበቡ በማይኮረጅ በማይሰፈር ሰው ሊወስደው በማይችል ማንም በማይደርስበት መለኮታዊ ኃይሉና ጥበቡ እመቤታችንን አንጽቶ ቀድሶ ለእናትነት አዘጋጅቷታልና ማርያም ማለት እመቤታችን ችለች። ለዚህም ነው መልአኩ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ ከሴቶች የተለየሽ ብሎ የምላት አንዱ ይሄ ነው። ሁለተኛ እመቤታችን ቅድስት ድንግል ማርያም በዓለም ላይ ትዳር ገብተው ጎጆ ቀልሰው የኖሩ በርካታ እናቶች አሉ። እነ ኤልሳቤጥ፣ እነ ሳራ። እነዚህ እናትነት ቢኖራቸውም ድንግልና የላቸው። በዓለም ላይም በድንግልና ሕይወታቸው የኖሩ፣ በድንግልና ሕይወታቸው የተሰዉ እንደነ ዮፍታሔ ልጅ ያሉ፣ እንደነ ቅድስት አርሴማ ያሉ ቢኖሩም እንኳን ድንግልና ቢኖራቸውም እናትነት የላቸው። እመቤታችን ግን እርስ በርሳቸው የማይስማሙ፣ የሚጠፋፉ፣ የሚጣረሱ፣ ተቃራኒ ተጻራሪ የሆኑ፣ የሚጠፋፉ፣ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የተገኘች በመሆኗ ከሴቶች ሁሉ ትለያለችና አመስግኑላት አምላኳ። እሷ ልጇ እንዲመሰገን ነው ጥረቷ ሁሉ። ልጅ ወደ ልጇ ደግሞ ወደ ልጇ ነው እኮ የምታመለክተው። እሷ በጸነሰችም ጊዜ ወትታሰይ መንፈሴ በአምላኬ ወመድኃኒዬ፣ ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች አለች። ወደ ልጇ አመለከተች። ቃና ዘገሊላ ላይ እንኳን ግበሩ ኩሎ ዘይቤለክሙ፣ የሚላችሁን አድርጉ፣ ወደ እሱ ነው። ቀስቶች ሁሉ ወደ ክርስቶስ ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እሱ ነው። ሂዱ ወደ እሱ ነው ያለ መጥምቁ ቅዱስ ዮሐንስም። ስለዚህ እመቤታችን ልጇ እንዲመሰገንላት፣ አምላኳ እንዲመሰገንላት፣ ፈጣሪዋ እንዲመሰገንላት፣ ዘመዶቿን ያደነላት ኢየሱስ ክርስቶስ ለዓለም የተከፈለው ዕዳ መድኃኔዓለም ኢየሱስ ክርስቶስ እንዲወደስላት እንዲመሰገንላት ትፈልጋለች። እሷም በሰማይ አወዳሽ አመስጋኝ ነች። እልል ብላችሁ አመስግኑ። ስለዚህ እመቤታችን እናትነትን ከድንግልና አስተባብራ የተገኘች በመሆኗ ከሴቶች ሁሉ የተለየች ነች። በሶስተኛ ደረጃ ሌሎች ሴቶች ነገስታትን ወልደዋል፣ መሳፍንትን ወልደዋል፣ ነቢያትን ወልደዋል፣ የዓለም መሪዎችን ወልደዋል። ከሷ በቀር አምላክን የወለደች ሌላ ሴት የለችም። አምላክን ጸንሳ የወለደች ከሷ በለበሰው ስጋ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ተወልዶ ያዳነ። አንድ ይሄ ነው። በአራተኛ ደረጃ ደግሞ ቅድስት ትባላለች። ልዩ፣ አዎ ልዩ፣ ከአንስተ ከፈጣሪ በታች ከአንስተ ዓለም በላይ እንደ አንስተ ዓለም። አሁን ደረጃ የማውጣቱ ጉዳይ አይደለም። እግዚአብሔር ያከበራት እናታችን ቅድስት ድንግል ማርያም በዛሬው ዕለት ተወለደች። ስለዚህ እሷ እንኳንስ አይደለም የአምላክ እናት ይቅርና የአንድ ታዋቂ ሰው እናት የምትከበርበትን ደረጃ ሁላችሁም ታውቁታላችሁ። ድንግል ማርያም ተወልዳ ክርስቶስ ከሷ ባይወለድ ኖሮ እኛ ሁላችን አንገታችን እየተቆለመምን ሲኦል ነበረ፣ ተስፋችንን ሲኦል ነበረ። ስለዚህ ለእሰ ይሴፈውዎ ለእግዚአብሔር ይሔድሱ ኃይሎሙ ከመ ንስር፣ እግዚአብሔርን ተስፋ የሚያደርጉ ሁሉ ኃይላቸውን እንደ ንስር ያድሳሉ ብሎ ቅዱስ ኢሳይያስ እንደተናገረው እግዚአብሔርን ጠብቀው እግዚአብሔርን ተስፋ አድርገው ኃይላቸውን እንደ ንስር ያደሱበት ድንቅ የሆነች ልጅ ያገኙበት ዛሬ የሐናና የኢያቄም የደስታ ቀን ሳይሆን የሁላችንም የደስታ ቀናችን ነውና ደስ በላችሁ በድጋሚ። ይህም ብቻ ሳይሆን እኛ አንደኛ የትንሣኤን በዓል እናከብራለን፣ ሁለተኛ ልደቷን እናከብራለን። በሶስተኛ ደረጃ ደግሞ ወንድማችን ተስፋ ሚካኤል ይህን የመሰለ ሕንፃ አሳንጾ ኃይለ ሚካኤል ከነ ቤተሰቡ ከነ ልጆቹ ከነ ዘር ማንዘሩ አሳምሮ እግዚአብሔር ይህን የመሰለ ሕንፃ ሲሰጠን ሁለተኛ ለዚህ ለአሶሳ ትልቁ ልደቱ ነው። እስኪ አመስግኑ ለራሳችሁ፣ ትልቅ ልደት ነው። ከዚህ የበለጠ ልደት የለም። ከዚህ የበለጠ ተስፋ የለም። መቼም እግዚአብሔር ካልፈቀደ በስተቀር፣ እጅን ካልዘረጋ በስተቀር፣ እግዚአብሔር ካላነሳሳ በስተቀር አይደለም የቤተ ክርስቲያንን ይቅርና የወፍ ጎጆ እንኳን መስራት አይቻልም፣ የእግዚአብሔር ፈቃድ ከሌለ። የእግዚአብሔር ፈቃድ ሲሆን ግን ሰው ሀገር ይሰራል፣ ሀገር ይገዛል፣ ቤተ ክርስቲያን ያንጻል፣ ይገነባል። ይህ አስደናቂ ነው ወገኖች። ስለዚህ በእውነቱ እኛም ዛሬ ባለ ተስፋዎች መሆን አለብን። በሚሰማ ለቅሶ ሁሉ አብረን ማልቀስ የለብንም። አዎ ቅድም ስለ ፈተና ስለ መከራ ሲነገር ነበረ። መከራን 24 ሰዓት ጊዜ ማውራቱ መከራን አያርቅም። መከራን የሚያርቅ እግዚአብሔር ነው። ጨለማ ላይ ማፍጠጡ ብቻ ሳይሆን ሻማ መለኮስ፣ ባትሪ መግዛት ነው የሚያስፈልገውና መከራን ማውራት መደጋገሙ መፍትሄ አይሆንም፣ ሰላምን አያመጣም። ሰላምን የሚያመጣ ሰላም ራሱ የሰላም ባለቤት እግዚአብሔር ነው። ስለዚህ ሀገራችን ኢትዮጵያ ተስፋ አላት። እኛም ሁላችንም ተስፋ አለን። የምናመልከው አምላካችን ታላቅ ነው። እግዚአብሔርን ተስፋ አድርጉ፣ ይነጋል። እንደ መሸ አይቀርም፣ ይነጋል። እግዚአብሔር ይመስገን። ዛሬም በጥቂቱም ቢሆን ወጥተን መግባታችን፣ ተኝተን መንቃታችን እንደ ታላቅ ሽልማትና ስጦታ ልንቆጥረው ይገባል። እግዚአብሔር ክብርና ምስጋና ይግባው። ስለዚህ የእመቤታችን የቅድስት ድንግል ማርያም በዓሏ፣ የልደት በዓሏ ታሪካዊ ነው፣ ሰፊ ነው። 2000 ዘመናትን ያስቆጠረ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጌታችን ከአምላካችን ከኢየሱስ ክርስቶስ ልደት ቀጥሎ በታላቅ ድምቀት የምናከብረው የእመቤታችን የቅድስት ድንግል ማርያምን የልደት በዓሏ ነው። አንደኛ እሷ ዘመዳችን ነች፣ ቤተሰባችን ነች። ባዕድ አይደለችም፣ መልአክ አይደለችም። ከመልአክ በላይ ለእኛ የምትቀርበን፣ ችግራችንን የምታሳስብልን፣ የምታውቅልን እናት ስለሆነች እግዚአብሔር የተዋሃደን የተዛመደን በሷ በኩል ነው፣ በሷ በኩል ነው። ስለዚህ እድለኛ እናት ነችና ይችን እናት ማክበር፣ መውደድ፣ አዳዲስ ድርሰት እየደረሱ ስሟን እያነሱ ፈጣሪን ማመስገን፣ እግዚአብሔርን ማመስገን፣ እግዚአብሔር ለሷ ያደረገላትን ምስክርነት መስጠት መልአካዊ ተልእኮ ነው። ከእግዚአብሔር ያልተላከ ሊያመሰግናት አይችልም። በእግዚአብሔር ፊት የማይቆም ሊያመሰግናት አይችልም። ስለዚህ የተናገርነው ነገር ሁሉ እግዚአብሔር በእሷ ላይ ያደረገው ድንቅና እጹብ ፍጥረት ነው፣ ታሪክ ነው። ስለዚህ እግዚአብሔርን ተስፋ የሚያደርጉ ሁሉ ኃይላቸውን እንደ ንስር ያድሳሉ፣ ይሮጣሉ፣ አይደክሙም፣ ከግባቸው ይደርሳሉ፣ ከሕልማቸው ይደርሳሉ ብሎ ቅዱስ ኢሳይያስ እንደተናገረ ሁሉ በዘመናችን በሕይወታችን የምናስበው የምንመኘው ሁሉ እንዲሳካልን የእግዚአብሔር ቅዱስ ፈቃድ ይሁንልን። ወንድማችን ኃይለ ሚካኤልን ከቤተሰቡ ጋር እጁ የጨበጠ ሁሉ እንዲባረክለት የእግዚአብሔር ቅዱስ ፈቃድ ይሁንልን። እኛ ምድር ላይ ለሱ የምንከፍለው የለም። ገንዘብ ብንሰጠውም አይመጥነውም። ቅኔ ውዳሴ ብናንቆረቁርለትም አይጠቅመውም። በቃላት ሽንገላ ብናታልለውም በውዳሴ ከንቱ ብንጠልፈውም ከኛም አይጠበቅም፣ ለሱም አይጠቅመውምና ያ እግዚአብሔር የሚሰጠው ሰላሜ አሐድግ ለክሙ ወሰላም አቡየ እሁበክሙ አኮ በከመ ይሁብ ዓለም ዘእሁብ አነ፣ ዮሐንስ 14:26 ላይ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ወይንም ጸጋ ዓለም እንደሚሰጣችሁ አይደለም ብሎ ጌታችን አምላካችን ኢየሱስ ክርስቶስ በማይታበል ጽኑ ቃሉ እንደተናገረው በዚህ ዓለም የማይታይ፣ ከሰው የማይገኝ፣ ከመንግስታት የማይገኝ፣ ከጥበባት የማይገኘውን ጸጋና በረከት አምላካችን እግዚአብሔር ከነ ቤተሰቡ ያድልልን። ሁላችሁንም እግዚአብሔር ባርካችሁ ይቀድሳችሁ።